በአማራ ክልል የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች የጋራ ምክር ቤት በሀገራዊ የምክክር ኮሚሽኑ ተሳትፎ ለማድረግ በሚያስችላቸው ጉዳዮች ዙሪያ ውይይት በማድረግ የጋራ መግባባት ላይ መድረሳቸውን በሰጡት ጋዜጣዊ መግለጫ አስታውቀዋል። ታጥቀው የሚንቀሳቀሱ ኃይሎች የቀረበላቸውን የሰላም አማራጭ ተጠቅመው ወደ ውይይትና ንግግር እንዲመጡም የጋራ ምክር ቤቱ ጥሪ አቅርበዋል። ጌታቸው ገደፋው።
በአማራ ክልል የሚንቀሳቀሱ የተፎካካሪ የፖለቲካ ፓርቲዎች የጋራ ምክር ቤት በወቅታዊ ጉዳዮች ዙሪያ ውይይት በማድረግ ጋዜጣዊ መግለጫ ሰጥቷል። የተፎካካሪ የፖለቲካ ፓርቲዎች ምክር ቤት በወቅታዊ የሰላም ሁኔታና በሀገራዊ የምክክር ኮሚሽኑ ተሳታፊ በሚሆኑበት ጉዳዮች ዙሪያ መምከራቸውን የተፎካካሪ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ተስፋሁን አለምነህ ገልጸዋል።
ውይይት ያደረግንባቸውም አንደኛ በወቅታዊ ጉዳይ ላይ ሰላምን በተመለከተ፣ በሁለተኛ የሀገራዊ ምክክር ኮሚሽኑ ተሳትፏችን ምን መምሰል አለበት፣ እንዴትስ የተሳካ እንዲሆን የኛ አስተዋጽኦ የኛ ሚና ምን መሆን አለበት የሚሉትን ጉዳዮች አንስተን ተወያይተናል። የአማራ ሕዝብ የዘመናት ጥያቄው ሰላም፣ ሌሎች የፖለቲካ ጥያቄዎችም ሊፈቱለት የሚችለው በሰላምና በሰላም ብቻ መሆኑ ታውቆ እኛ በአማራ ክልል የምንንቀሳቀስ የፖለቲካ ፓርቲዎች ብቸኛ አማራጩ ሰላም መሆኑ፣ ከሰላም ውጭ ያለ አማራጭ ተገቢ እንዳልሆነ፣ ህዝባችንን የሚያጎሳቁል፣ ህዝባችንን የሚያሳንስ፣ የህዝባችንን ፍላጎት የማያሟላ፣ ከህዝባችን ፍላጎት ጋር የሚቃረን መሆኑን ሁላችንም መግባባት ላይ ደርሰናል።
በክልሉ ያለው ቀውስ በሰላማዊ መንገድ በንግግርና ውይይት ለመፍታት በሚቻልባቸው ጉዳዮች ዙሪያ ምክክር ማድረጋቸውንና የጋራ ስምምነት ላይ መድረሳቸውን የተናገሩት ደግሞ የጋራ ምክር ቤቱ ስራ አስፈጻሚ ኮሚቴ አባል ዶክተር ዘሪሁን ፍቅሩ ናቸው።
በክልሉ ውስጥ ያለው ቀውስ በሰላም እንዲቋጭ ነገሮች፣ ቀውሶች፣ ችግሮች በውይይት፣ በንግግር፣ በጠረጴዛ ዙሪያ ቁጭ ብሎ በመነጋገር እንዲፈቱ በሚያስችሉ አቅጣጫዎች ዙሪያ ሰፋ ያለ ዘርዘር ያለ ውይይት ማድረግ ችለናል። የጋራ ምክር ቤቱም በዚህ ረገድ የሚሰሩ ማናቸውም ስራዎችን እስከታች ድረስ ባለን ሕዝብ ልክ የሰላም አማራጭን፣ የውይይት አማራጭን፣ የንግግር አማራጭን መከተል የሚያስችል ስራ ለመስራት የጋራ ያረግንና በዚህ ረገድም የጋራ ስምምነት ላይ ደርሰናል።
በሀገራዊ ምክክር ኮሚሽን ሂደት ንቁ ተሳትፎ በማድረግ ለውጤታማነቱ የበኩላቸውን ለማበርከት የጋራ ስምምነት ላይ መድረሳቸውንም ተናግረዋል።
ይሄ እድል በብዙ ትግል የመጣ፣ ብዙ ነገር የሚያስተካክል፣ ብዙ ፍላጎታችንን የሚያስታርቅ በመሆኑ የምክክር ኮሚሽኑን ከማጣጣል ከማናናቅ ወጥተን ተገቢነቱን በሚገባው መንገድ ተረድተን መሳተፍ እንዳለብን፣ ስንሳተፍም የህዝብ ጥያቄ የራሳችን ጥያቄ 1 2 3 ብለን አቅርበን በዚህ የምክክር ኮሚሽን ከመሳተፍ ባሻገርም ትልቅ ውጤትን ማስመዝገብ እንዳለብን በጋራ ተነጋግረናል።
በሁሉም አካባቢ የሚገኝ የህብረተሰብ ክፍል በዚህ ተቋም ውስጥ ተወክሎ የአማራን ሕዝብ ጥያቄዎች ለማስመለስ የሚያስችል ከሌሎች ወንድም እህቶች ጋር የተባበረ በተቋሙ ውስጥ የታቀፈ እንቅስቃሴ እያደረገ ይገኛል። ይህንን አጠናክሮ ለማስቀጠል የሚያስችል ውይይት በዛሬው ዕለትም ተካሂዷል። በቀጣይም እነዚህ ውይይቶች፣ ሌሎች ተግባራዊ እንቅስቃሴዎች በፓርቲው የጋራ ምክር ቤት በኩል ተጠናክረው የሚቀጥሉ ነው የሚሆኑት።
በክልሉ ታጥቀው የሚንቀሳቀሱ ኃይሎች የሰላም አማራጭን ተቀብለው ወደ ውይይትና ንግግር እንዲመለሱም የጋራ ምክር ቤቱ ጥሪ አቅርበዋል። የተፎካካሪ ፓርቲዎች የጋራ ምክር ቤት አባላት በከተማዋ እየተሰሩ ያሉ የኮሪደር ልማት ስራዎችንም ተዘዋውረው ተመልክተዋል።